الحمد لله رب العالمين وبه نستعين على أمور الدنيا والدين وصلى الله وسلم على نور المبين وآله وأتباعه أجمعين أما بعد فسلام الله عليكم ورحمته وبركاته። ውድ የአገሬ ሰዎች እንደምናችሁ። ስለ ረመዳን ጥበቦች እየተወያየን እንገኛለን። ይኸው ዛሬም ደግሞ ተከታዩን ክፍል ይዤላችሁ ቀረብኩ። አላህ ረመዳንን የዲኑ ምሰሶ አድርጎታል። ስለ እስልምና መሰረቶች ስንቆጥር ሻሃዳን ካልነ በኋላ ኢቃም ሰላ ወኢታእ ዘካ ወሰውሚ ረመዳን፣ ረመዳንን መጾም አንዱ የዲኑ ምሰሶ አላህ አድርጎታል። ከሶላት ጋር፣ ከዘካ ጋር፣ ከሐጅ ጋር አብሮ ተጽፏል። ማን ረመዳን ጾም አላህ ለአንድ ወር በዚህ ኡማ ላይ ደንግጎታል። ለምን ደነገገው? እንድንቸገር ነው? እሱ እንዳልሆነማ እሱ ራሱ መጨረሻ ላይ ነገረን። يريد الله بكم اليسر ولا يريد بكم العسر። አላህ ጾምን በመደንገጉ ለእናንተ የሻው መልካምን ገርን ነገር ነው፣ ማስጨነቅን አልፈለገም ይላል። ስለዚህ የደነገገበት ሌላ ጥበብ አለ ማለት ነው። እሱ ጥበብ ላይ ነው ዛሬም እያወራን ያለ ነው። አሁን የምናየው ሌላው ነጥብ ረመዳን ይመጣና ለጊዜ ቦታ እንድንሰጥ ያደርገናል። አሁን አለመታደል ሆኖ ሙስሊሙ ጊዜ ላይ ደካማ ነው። ለጊዜ ቦታ አይሰጥም። ጊዜን እንደሚጠቀም እንደሚጠየቅበት ዘንግቷል። የውመል ቂያማ ውስጥ ከምንጠየቅባቸው አራት መሰረታዊ ነገሮች ውስጥ አንዱ ወአን ዑምሪሂ ፊማ አፍና፣ እድሜህን በምን አጠፋው? ስለ ጊዜ ይጠየቃል። እድሜ ማለት የጊዜ ፓኬጅ ነው፣ ሙሉ ፋይል ማለት ነው። የጊዜ እዛ ውስጥ ህፃንነት አለ፣ ወጣትነት፣ ጎልማሳነት፣ እርጅና፣ የጊዜ ሙሉ ፓኬጅ ዑምር ይባላል። وعن عمره فيما أفناه፣ ይህ ነው የምንጠየቀው ጥያቄ የውመል ቂያማ አላህ የሚጠይቀን ጥያቄ። ከዚህም አልፎ special የእድሜ ክፍል ወጣትነትንም አላህ ይጠይቃል። وعن شبابه فيما أبلاه፣ ወጣትነትህን በምን አበሰበስከው? እንዴት ጠፋ? ጊዜ አላህ ዘንድ የሚተሳሰበን ትልቅ ነገር ነው ማለት ነው። ለጊዜ ግን ዋጋ እየሰጠን አይደለንም። ረመዳንን አላህ በዓመት አንዴ ለአንድ ወር ያመጣውና ለጊዜ value እንድንሰጥ ያደርገናል። አሁን አለመታደል ሆኖ ለቀጠሮ ትልቅ ቦታ አንሰጥም። ቀጠሮቻችን ነፃ ነው። Even የአረቦቹ ቀጠሮ እያሉ ሰዎች የሚሳለቁበት አባባል አለ። موعدي معك في الساعة الخامسة፣ ከአንተ ጋር ያለ ቀጠሮ 5 ሰዓት ላይ እንገናኝ። وسآتيك في السادسة፣ 6 ሰዓት እደርስልሃለሁ። فإن لم آتك في السابعة፣ 7 ካልደረስኩ فاذهب في الثامنة፣ 8 ሰዓት መሄድ ትችላለህ። ቀጠሮ አያችሁ፣ 5 ሰዓት እስከ 8 ሰዓት ምን ማለት ነው? እስልምና ሙሉ ህግጋቶቹ ሰዓትን ማክበር ነው የሚያስተምረን። ሰው ተለምዶ ሆኖበት የፈረንጅ ቀጠሮ ይልሃል። ፕሮግራም ያለውን ቀጠሮ ሲቀጥርህ ማለት ነው። እስልምና ቀጠሮ ማዘግየት፣ ቃልን ማጠፍ ወንጀል ነው እኮ አይደለም ያለ፣ የንፍቅና ምልክት ነው አላህ ያደረገው፣ ረሱል ሰለላሁ ዐለይሂ ወሰለም ያደረጉት። ወሚን ዓላማት ኒፋቅ፣ የንፍቅናን ባህሪ ሲዘረዝሩ አንዱ የጠቀሱት ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ወዐደ አኽለፍ፣ ቀጠሮ ሲይዝ፣ ፕሮግራም ሲይዝ፣ ቃል ሲገባ ያጥፈዋል። ይህ የሙናፊቅ ምልክት ነው። እስልምና ስህተት ነው፣ wrong አይደለም ያለው፣ no ንፍቅና ነው ያለው አላህ ረሱል ሰለላሁ ዐለይሂ ወሰለም ያሉት። ታዲያ ረመዳን ይመጣና ከዚህ ከተዋሃደን ሳናስበው ከተቀላቀለብን የመጥፎ እኩይ ባህሪ ያጸዳናል። እንዴት አትሉኝም? ልንገራችኋ። ውሰዱት፣ ምሳሌ ልስጣችሁ። አንድ ሰው ሙሉ ቀን ጾመ። አዛን ከማለቱ 3 ደቂቃ በፊት ቢያፈጥር ጾሙ ይቆጠርለታል? ንገሩኛ። አይቆጠርለትም ነው የሁላችሁ መልስ። አዎ አዛን መባል አለበት አንድ ሰው ለማፍጠር። ስለዚህ 3 ደቂቃ ዋጋ አላት ማለት ነው አይደለም? አንድ ሰው ጾሟል አልጾመም ለማስባል 3 ደቂቃ ሚዛን ላይ ልትቀርብ ነው ማለት ነው። No ከአዛን 3 ደቂቃ በፊት ነው ያፈጠርክ ጾም ተበላሽቷል ምንለው። ይሄ ሰው ህይወቱ ውስጥ ምንን ያዳብራል? ምንን ያዳብራል? ወንድሞቼ ለ3 ደቂቃ value መስጠት ይጀምራል። እሺ እናሳንሰው፣ 2 ደቂቃ አዛን ከማለቱ በፊት ቢያፈጥር ይፈቀድለታል? Wrong፣ ጾሙ ተበላሽቷል። ይህ ሰው እንደገና መድገም አለበት። ስለዚህ ይህ ሰው ምን ይሆናል ማለት ለ2 ደቂቃ value ይሰጣል። አሃ ለካ 2 ደቂቃ ዋጋ አላት።
ጾመሃል ወይም አልጾምክም ለማለት ትልቅ demarcation ነች። ለ2 ደቂቃ value መስጠት ይጀምራል። ሌሊት ስሑር ላይ እየበላ ግለሰቡ ስሁር እየበላ አዛን ሊል ሲል ያቆማል። አሊያም ደግሞ ድንገት አዛን እንኳን ከመጣበት ቶሎ ተጉመጥምጦ በልቶ ያቆማል። ለምን? አሁን programmed life ውስጥ ገባ ማለት ነው። አዛን ሲል ትጀምራለህ፣ አዛን ሲል ታፈጥራለህ። በዚህ ውስጥ የመፍሰስን trend አላህ ያለማምደዋል ለዚህ ሰው። ወሩም በዚህ መልኩ ሲያሳልፍ ነገ programmed ይሆናል። ለጊዜ value ይሰጣል። ለ2 ደቂቃ ክብር ይኖረዋል። 2 ደቂቃውን ክብር የላትም አይደለም። 2 ደቂቃ ቀጠሯችን እየነገርኳችሁ ነው። 5 ሰዓት ደርስ እመጣልሃለሁ። 6 ካልደረስኩ 7 እየኝና 8 ሰዓት ቻው በላይ ነው አሁን ያለንበት ቀጠሮ። ይሄ ረመዳን ይመጣና ለደቂቃዎች ለ3 ደቂቃ ለ2 ደቂቃ value እንድንሰጥ ያደርገናል። አላስተዋልነውም እንጂ እኮ የእስልምና ህግጋቶች ሁሉም ስርዓት ነው የሚያስተምሩት። ሶላትን ውሰዱ ለምሳሌ ሰውየው ምን ይላል? አላሁ አክበር ሲል ተከታዩ ምን ይላል? አላሁ አክበር ብሎ ይከተለዋል። ያውም በሌላ ሐዲስ ላይ ወዲያውኑ ኢማሙ ተክቢራ እንዳደረገ የተከተለ ሰው ትልቅ አጅር አለ። አሚን ሲል ወለዳሊን ብሎ ሲጨርስ አሚን ስትል አሚንታ ከመላይኮቹ አሚንታ ጋር ከገጠመ እነሱም ይላሉ ወንጀል ተምሯል የሚል ሐዲስ አለ። ስርዓት እኮ ነው እስልምና የሚያስተምረው። መሪን የመከተልን ሳይንስ በሶላት አላህ ያስተምረናል። ኢማም አላሁ አክበር ሲል ተከተለው አላሁ አክበር። ሳያሰላምት ብታሰላምት ሶላት እኮ ይበላሻል። ሲያሰላምት ነው የምትከተለው። አሁን አውሮፓ ውስጥ አንድ የሰለመ ግለሰብ አለ። የሰለመው ረመዳን ላይ አጋጣሚ ባየው ሐረም ላይ በሚደረግ ሶላት ነው። ሐጅ ወቅት ላይ ከፊት ኢማሙ ያሰግዳል። ሐረም ላይ ወደ 3 ሚሊዮን የሚጠጋ ህዝብ አለ። ሰውየው እንደ አጋጣሚ ሆኖ የ military ባለሙያ ነው። ወደ 6000 special ወታደሮች የሚያሰለጥን ነው። እና ቻናል እየቀየርኩ እንዲህ ሳገላብጥ አጋጣሚ አይኔ የሆነ የእስልምና ነገር ላይ ገባዋል። ምንድነው ብዬ ሳየው አሰጋጁ 3 ሚሊዮን ህዝብ በዙሪያው አሰልፎ አላሁ አክበር ሲል ጠቅላላ ያ ሁላ ህዝብ ተከትሎት አላሁ አክበር አለ። Shocked ሆንኳል። ከዛም ሩኩዕ ሲወርድ አብሮት ሩኩዕ ወረዱ። ሰሚዐ አላህ ሲል ቀጥ አሉ። ስጁድ ሲወርድ ተከተሉት። ለሱ ይሄ ክስተት አዲስ ነው። ከዛ መጨረሻ ሲያሰላምት አብረውት አሰላመቱ። እንዴት አይነት ስርዓት ነው አልኳል። እኔ 6000 ሰራዊትን ወታደራዊ ስልጠና ለማሰለፍ 6 ደቂቃ ይፈጅብኛል የሰለጠኑትን ገባበል ጠጋበል ለማለት እንዴት በአንድ ትእዛዝ ይከተቷል? ያውም ዞሮ እኮ አያያቸውም። እኔስ ቁሜ ነው አንተ ገባበል አንተ ወጣ በል እምለው። እሱ ፊቱን እኮ ከጀርባቸው ነው ያደርጋቸው። አላሁ አክበር ይላል፣ አላሁ አክበር ይላሉ። What is this ብዬ አልኳል። ምንድን ነው ሚስጥሩ ብዬ ሳጠና ለካ እስልምና ነበር፣ ወደ እስልምና መራኝ ይላል። የእስልምና ህግጋቶች የሚያስተምሩ ምንድን ነው? ስርዓት መያዝ፣ programmed መሆን፣ መሪን መከተል፣ ስርዓት ያለ ሰው እንድትሆን። የረመዳንም እዚች ጋር ሚስጥሩ ይመጣና ለደቂቃዎች ዋጋ ስጥ። ከአዛን በፊት 2 ደቂቃ ቀድመ ብታፈጥር ጾም የለህም። ስለዚህ 2 ደቂቃ life ላይ value አላት እያለን ነው አላህ። ሚስጥሩ እየገባን ነው። ጥበቡ እየተገለጠልን ነው። ይሄ እንግዲህ ዛሬ ካየነው የረመዳን ጥበብ ውስጥ አንዱ ነው። ቀጣዮችን ቀጥለን እንመለከታለን። እስከዛው አላህ ሁላችንን በሰላም ያቆየን። ወሰለላሁ ወሰለም ወባረከ አላ ነቢይና መሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ትሽ
ቢስሚላህ፣ ምን ሆነ ነው አስደነገጥከኝ?
ይሄ ኔትወርክ ነዋ።
ምን ሆነ ኔትወርክ? YouTube እያየ ነው በ data። አንተ በ data እኮ አስቸጋሪ ነው።
እንዴት አይነት የዳዋ ፕሮግራም እያየሁ ነበር መሰለ። ይሄው ቀጥ አለ።
እንዴ ቢላል ቲዩብ application አለ አይደል እንዴ? በአነስተኛ data ምንም ሳይቆራረጥ በምታይበት።
ኧረ እባክህ ታዲያ እንዴት ነው ማግኘት የምችለው?
Play Store ላይ ገብተህ ቢላል ቲዩብ ትለዋለህ፣ download ማድረግ ነው።
ቢላል ቲዩብ application። እነሆ ቢላል ቲዩብ application መጣሉ። ቪዲዮዎችን ለመመልከት የሞባይል data ን መበላት ቀረ። ለምን ቢሉ ቢላል ቲዩብ application እስከ 80% የሚደርስ data ውን በመቆጠብ ቪዲዮዎችን በቀላሉ እንዲያወርዱና በአነስተኛ መጠን እንዲመለከቱ መጣሉ። እነሆ download ያደረጓቸውን ቪዲዮዎች ኢንተርኔት ሳይከፍቱ መክፈትና መመልከት ይችላሉ። ቢላል ቲዩብ application ን ዛሬውኑ download በማድረግ ስልኮ ላይ ይጫኑ።
ቢላል ቲዩብ application።